السلام عليكم ورحمة الله وبركاته። ውድና የተከበራችሁት የወሎ ደሴ ቻናል ቤተሰቦች እንዲሁም የሀገሬ ልጆች በሙሉ እንደምናላችሁልኝ፣ ሰላም ናችሁልኝ? ዛሬ በጣም ደስ የሚል ቪዲዮ ነው ይዤ የመጣሁት ማለት ነው። ቪዲዮውን ቀጣይ የምታዩት ይሆናል። እንደዚህ አይነት ጀግኖች ይብዙልን ነው የምለው። ተመራቂው ልጅ እናቴ እንጨት ተሸክማ ነው ያሳደገችኝ ብሎ ማዕረጉን ለእናቱ ነው ያለበሰው። እሱ እንጨቱን ተሸክሞ ማለት ነው። በጣም የሚያስደስት እና ቪዲዮውን የእሱን የምታዩት ይሆናል። በጣም ነው የሚያስደስተው። ከምንም በላይ ክብር ለቤተሰቦቻችን ይገባል እና ከዚህ ከልጅ ብዙ ነገር እንማራለን ብዬ አስባለሁ። እኛስ የሚለውን ጥያቄ ለራሳችን እንጠይቅ። አሁን ወደ ቪዲዮ እንሄድ።
ያስተማረች ኢትዮጵያ ኖራት አላስተማረችም። ሀገራችን ኖራት አላስተማረችም። እየተሸከሙ ያስተማሩ እናቶች ናቸው አሉ። እየታገሉ ያስተማሩ እናቶች ናቸው አሉ። ዛሬ አምሮብን፣ ዛሬ አጊጠን፣ ዛሬ ለብሰን ስንታይ ብርቱዎች ሆነን ሳንሆን ብርቱ የሆኑ እናቶች ስላሉ።
የ70 ዓመቱ አዛውንት ከቡሌ ሆራ ዩኒቨርሲቲ በሁለተኛ ዲግሪ ተመረቁ። አዛውንቱ አቶ አሊ ሳፋ ከቡሌ ሆራ ዩኒቨርሲቲ በ marketing management በሁለተኛ ዲግሪ ነው የተመረቁት። የዩኒቨርሲቲው የዘጠነኛ ዙር ተመራቂዎች ልዩ ተሸላሚም ሆነዋል። የእድሜ መግፋት ከትምህርት ፍላጎቴ አላስቀረኝም ያሉት አቶ አሊ ሳፋ ስምንት ልጆችና አራት የልጅ ልጆች አያት መሆናቸውን ለኢዜአ ገልጸዋል። የመጀመሪያ ዲግሪያቸውን ከ35 ዓመት በፊት እንዳገኙ ያስታወሱት አዛውንቱ ለትምህርት ባላቸው ፍቅር የተነሳ የእድሜያቸው መግፋት ሳይገድባቸው በ70 ዓመታቸው ዛሬ የሁለተኛ ዲግሪያቸውን ለመቀበል መብቃታቸውን ገልጸዋል። ልጆችን በማሳደግና በማስተማር ኃላፊነት የተነሳ ከሚወዱት ትምህርት ለዓመታት ርቀው ቢቆዩም በተመቻቸላቸው ጊዜ ለመማር ሳይሰንፉ የመጀመሪያ ዲግሪያቸውን ከተቀበሉ ከ35 ዓመታት በኋላ ሁለተኛ ዲግሪያቸውን ለመያዝ በቅተዋል።
የአዲስ አበባ ዩኒቨርሲቲ በተለያዩ የትምህርት መስኮች በድህረ ምረቃና ቅድመ ምረቃ የሰለጠኑ ከ5000 በላይ ተማሪዎችን አስመርቋል። ተመራቂ ተማሪዎች በመደበኛ፣ በማታ፣ በክረምትና በርቀት የትምህርት መርሃ ግብር ትምህርታቸውን የተከታተሉም ናቸው። የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ጣሰው ወልደሃና እንዳሉት ዩኒቨርሲቲው እንደ ሀገር ያለውን የትምህርት ጥራት ችግር ለመቅረፍ ብዙ ስራዎችን ተግባራዊ አድርጓል።
አዲስ አበባ ዩኒቨርሲቲ ከጥቂት ዓመታት ወዲህ በትምህርት ጥራት በኩል እንደ ሀገር የሚታየውን ክፍተት ለመሙላት ከፍተኛ ጥረት እያደረገ ይገኛል። ይኸውም በተለይ በድህረ ምረቃ ክፍሉ የሚቀበላቸውን ተማሪዎች አቅም በፈተና በመለየት graduate admission ፈተና ያለፉትን ብቻ ያስተናግዳል። አጠቃላይ የመግቢያ ፈተናውን ዓለም አቀፍ ደረጃውን የጠበቀ የአንድ እጩ ድህረ ምረቃ ተማሪ መሰረታዊ እውቀት፣ ክህሎትና አመለካከት አቅም የሚለካ ሲሆን ሊማርበት በፈለጉበት የትምህርት ክፍል ደግሞ እንዲሁ የትምህርት አይነቱን ይዘት የሚመለከት ተጨማሪ ፈተና እንዲወስዱ ይደረጋል።
ተመራቂ ተማሪዎች በብዙ ችግር ውስጥ የምትገኘውን ሀገራችሁን ያለ ስስት ልታግዙ ይገባል ያሉት ፕሮፌሰር ጣሰው ሀገርን ማገልገል የዩኒቨርሲቲው አደራም ነው ብለዋል።
ውድ ምሩቃን፣ ኢትዮጵያ ዛሬ የእናንተን ንጹሕ አእምሮ ትፈልጋለች። በጎጥ፣ በቋንቋ፣ በብሔር፣ በሃይማኖት፣ በፖለቲካ አመለካከት፣ በገንዘብ ጥቅም ያልታጠረ አገልግሎታችሁን ትፈልጋለች። በነፃ የተሰጣችሁን በነፃ እንድትለግሱ ትሻለች። በረሃብ፣ በድርቅ፣ በመፈናቀል፣ በእርስ በርስ ግጭት ውስጥ ወዳሉት ወገኖቻችሁ በመሄድ የበጎ አድራጎት ስራ እንድትሰሩላት ኢትዮጵያ ትጠይቃለች።
የምረቃ መርሃ ግብሩ የክብር እንግዳ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴም ተመራቂ ተማሪዎች የኢትዮጵያን ፈተናዎች በመረዳት የተሻለች ሀገር ለመገንባት መረባረብ እንደሚገባ ተናግረዋል።
ኢትዮጵያ ሀገራችንን ከረሃብ፣ ከጦርነት፣ ከእርስ በርስ እልቂት፣ ከስጋት፣ ከመፈናቀል፣ በዛ ሀገሩ ከመንከራተት፣ ከኋላ ቀርነት ማላቀቅ አለብን። መንግስት በተለያዩ ዘርፎች የቀረጻቸው ፕሮጀክቶች አሉ። ሁሉም ዘርፍ አገራችንን በልማት፣ በመልካም አስተዳደር፣ በፍትህ፣ በዲሞክራሲና ሰላም ጎዳና እንድትጓዝ ለማድረግ የሁላችንንም መረባረብ ይጠይቃል።
መቻቻል አለብን። መደማመጥ አለብን። መነጋገር አለብን። ለሀገር ለመስራት፣ ለሕዝብ ለማሰብ፣ ስቃዩን መረዳት፣ ከችግር ለማውጣት መትጋት ከሁላችንም ይጠበቃል። የተማረ ሰው የሀገሩን ችግር እንዴት እንደሚፈታ ይመራመራል። በችግር ውስጥ ያሉትን ወገኖች ስቃይ ይረዳል። ከችግሩ ለማውጣት ደግሞ ይተጋል።
ተመራቂ ተማሪዎች የስራ ዕድል ጠባቂ ልትሆኑ አይገባም ያሉት ፕሬዚዳንት ሳህለወርቅ ለስራ ፈጣሪነት ምቹ ሁኔታዎችን መንግስት ያመቻቻል ብለዋል።
መንግስት የእናንተን እውቀትና ክህሎት ለመጠቀም በተለያየ መልክ ስራ እድሉን ለመፍጠር ይሞክራል። የስራ እድል የመንግስት ብቻ አይደለም። ይሁን እንጂ እንኳን እንደኛ በእድገት ላይ ባለ ሀገር ቀርቶ በኢኮኖሚ በበለጸጉ ሀገራትም ተመራቂው በሙሉ ወደ ስራ እድል የሚገባበት ሀገር የለም። በመሆኑም በግል፣ በጥንድና በቡድን በመሆን በዩኒቨርሲቲ ቆይታችሁ ያገኛችሁትን እውቀትና ልምድ በመጠቀም የራሳችሁን ስራ የምትፈጥሩበት፣ በቀጣይም ሌሎች ሰራተኞችን እናንተ የምትቀጥሩበት ቁርጠኛ መንፈስና አካላዊ እንቅስቃሴ ማድረግ ይጠበቅባቸዋል። በዚህ በኩል መንግስት የመስሪያ ቦታ በማመቻቸት፣ ቁስና ሎጂስቲክ አቅርቦት እንድታገኙ በማድረግ፣ የገበያ ትስስር በመፍጠር ያላሰለሰ ጥረት፣ ያላሰለሰ ድጋፍ እና የቅርብ ክትትል የሚያደርግ ይሆናል።
የአዲስ አበባ ዩኒቨርሲቲ በ2014 ዓ.ም. ያስመረቃቸው ተማሪዎች በዩኒቨርሲቲው ታሪክ ለ73ኛ ጊዜ የተመረቁ ናቸው።
እናመሰግናለን፣ እናመሰግናለን።
እዚሁ ጉዳይ ላይ እንቆያለን። ክቡራን ተመልካቾቻችን፣ የአዲስ አበባ ዩኒቨርሲቲ ተመራቂ ተማሪዎች በተማሩባቸው የትምህርት መስኮች ስራ ፈጣሪ ለመሆንና ሀገራቸውን ለማገልገል ቁርጠኛ መሆናቸውን ተናግረዋል። የተማሪዎቹን አስተያየት አዝመራው ሞሴ አሰባስበዋል።
ተመርቀን ጨርሰናል። ሀገራችንን ከ KG እስከ ዩኒቨርሲቲ ድረስ ያስተማረችን ሀገራችንን ጠንክረን ለማገልገል ዝግጁ ነው። ያው የራሳችንም ስራ ቢሆንም ፈጥረን፣ ማለት ግዴታ ከመንግስትም ስራ መጠበቅ የለብንም። እኛው ራሳችን ስራ ፈጥረን ሌሎችን ተቀጣሪ በማድረግ እኛም መስራት እንችላለን። የስራ እድልም መፍጠር እንችላለን ብዬ አስባለሁ።
በሚቀጥለው ከዚህ በኋላ ያለኝ ሀሳብ ምንድነው? Research ኦች ላይ engage ለማድረግ ነው ሀሳቤና በሀገራችን ብዙ የጤና ችግሮች አሉና እነሱን ለመፍታት ብዙ ጥናትና ምርምሮች ያስፈልጋሉ እና በዋናነት እኔ እነዛ ነገሮች ላይ እነዚህን ችግሮች ለመፍታት ጥናቶችን በመስራት እና ለችግሮች መፍትሄ ለማፈላለግ የራሴን የበኩሌን ድርሻ እወጣለሁ ብዬ አስባለሁ።
ነው ለመቀጠር አይደለም፣ ትንሽ challenge ነው ለመቀጠር። እኔ ያቋረጥኩትን የጀመርኩት እንደ አዲስ አበባ እየጀመርኩ ዲግሪን hold አደረኩት፣ በራሴ አብስዬ እንትኑን ነገር ወጥቼ የራሴን ስቱዲዮ እና የራሴ ፈጠራ ብዙ አይነት market ም እንትን እለዋለሁ related የሆኑ ነገሮችን ሰርቼ እንትን ለማለት ነው እንጂ ተቀጥሮ በጣም እንትን ነው መፍጠር የራሴን ማለት ነው።
እኔ በበኩሌ በጣም በትራንስፖርት ዘርፍ ላይ በጣም ልሰራ እፈልጋለሁ። ሀገሬን በጣም ማገልገል እፈልጋለሁ። እንደምናየው ከሆነ ትራንስፖርት congestion በጣም ብዙ አለ፣ የትራፊክ መጨናነቅ አለ። ከዛ በተለይም ሁኔታ የሀገራችን ኢኮኖሚ ከወጪ ንግድ ጋር በጣም በተሳለጠ ሁኔታ የሎጂስቲክ ተማሪዎች እዚህ ላይ involve ቢያደርጉ የሀገሪቷን ኢኮኖሚ ይደግፋሉ። እንደ እኔ አሁን በተማርኩበት ሙያ